የካቲት 15 ቀን 2017 ዓ.ም ከጀርባ የምታዩት የቅዱስ አጥማቂ ዮሐንስ ቤተክርስቲያን ተባርኮ ተመርቋል። ቤተክርስቲያኑ በ2015 ዓ.ም በሶዶ ሀገረ ስብከት የቀድሞ ጳጳስ ብፁዕ አቡነ ጸጋዬ ቀነኒ የመሰረተ ድንጋዩ የተቀመጠ ሲሆን ከ2 ዓመት ተኩል ግንባታም በዛሬው ቀን ተመርቆ ተከፍቷል።
ለዚህ ቤተ ክርስቲያን ለመስራት ሀሳብ የነበረው ከሌላ ቁምስና፣ ከመሃል ቁምስና በመንግስት ሰፈራ ፕሮግራም ወደዚህ የመጡ ካቶሊካውያን ነበሩና በዚሁ በላስካ ከተማ ቦታ አግኝተን ቤተክርስቲያን ብንገነባና የካህናት ቤት ብንሰራ፣ ካህን ቢቀመጥ፣ እኛም ከሩቅ ከሳውላ 56 ኪሎ ሜትር ተጉዘን መጥተን እንደገና ከዚህ ደግሞ 14፣ 16 እና 24 ኪሎ ሜትር ተጉዘን ነው የምናገለግለው። ለዚሁ ለመንፈሳዊ አገልግሎት ውጤታማ አንሆንም በሚለው እዚሁ ለመገንባት ሀሳብ አደረብንና ለዚሁ ነው እንግዲያውስ እዚህ ቦታ የጀመርነው። ሀሳብም የተነሳው ካሉት ካቶሊካውያን ተነስተን ነው።
የምርቃ ስነ ስርዓቱን ብፁዕ አቡነ ደጀኔ ዶቶ ዕጣን በማጠን፣ ጸበል በመርጨት እንዲሁም ሚስጥረ ሜሮን በመቀባት አከናውኖታል።
እዚህ ቦታ፣ እዚህ አካባቢ በባስኬቶ ልዩ ወረዳ ላስካ ከተማ ላይ እንደዚህ ተሰባስበን ስለ እግዚአብሔር እንናገራለን ብለን አቅደን ይሆናል። እግዚአብሔር ግን ይሁን ሲል፣ እግዚአብሔር ፍቃዳችሁ እቅዳችሁ ይሳካ ሲል ዛሬ እዚህ ተሳክቶ ተገኝተናል።
በዛሬው ዕለት ጥሪ የተደረገላቸው በርካታ ምዕመናን ከሳውላ ከተማ እዚህ በመገኘት፣ በአካባቢው ያሉ ምዕመናንም በመገኘት የበረከቱ ተካፋዮች ሆነዋል። እኛም በዚህ በመገኘት ምዕመናንን አነጋግረን የተሰማቸውን ደስታ እንዲህ አቅርበንላቸዋል።
ቅርስ ተቀምጧል። ትልቅ ቅርስ። እኔ በእውነት እጅግ በጣም ደስ ብሎኛልና ይሄን ማየቴ፣ በእድሜያዬ ይሄን ማየቴ፣ ጫካ ውስጥ ተንበርክኬ በጸሎት ቆይቼ፣ ጫፌ ላይ ተንበርክኬ ሰው በሌለበት ቦታ ላይ ማንም የለም። መንግስት ቦታው ከሰጡ በኋላ ሰው የለም። ዛሬው ቅዳሴ ላይ እኔ ቅዳሴ መስዋዕት ቅዳሴ ውስጥ ራሴ አዲስ ሰው ሆኛለሁ። በደስታው በጣም ተለውጫለሁ። ምክንያቱም እኔ እንደረገጥኩት እግዚአብሔር ረገጠ፣ እንደረገጥኩት መልስ ተመለሰ። እግዚአብሔር ጠየቅኩት በመቁጠሪያ ጸሎት፣ እግዚአብሔር ሰማ። ባለ ትልቅ ባለ ውለታ አድርገ ምስጋና ነው እግዚአብሔር የሚሰጠው፣ ሌላ ነገር የለኝም።
ባስኬቶ ላይ ስመጣ የካቶሊክ እምነት የለም፣ የካቶሊክ ቤተክርስቲያን የለም። ካቶሊክ ሰዎችን ማግኘት አልቻልኩም ነበረ በሰዓቱ ማለት ነው። ስለዚህ ዛሬ ይሄ ቤተክርስቲያን እንዲገነባ ከሳቸው በፊት የነበሩ ጳጳስ ያስቀመጡት መሰረተ ድንጋይና አሁን በአዲሱ ጳጳስ ዛሬ ፍጻሜውን ያገኘው ወይም ደግሞ የጸሎት ቤታችን የመጀመሪያውን ቀን ቅዳሴ አድርጎ በክብር ወይም ደግሞ እግዚአብሔርን ልናመልክበት የምንችለውን ቤተክርስቲያን ስለከፈቱልን እሳቸውን አመሰግናለሁ። ከዛ በመቀጠል ግን የመንግስት አካላት ጥሪ የተደረገላቸው እንግዶች ዛሬ የእኛን ጥሪ ሰምተው እዚህ በመገኘታቸው ላመሰግን እወዳለሁ። ከዛ በተረፈ የባስኬቶን ሕዝብ ይሄ ቤተክርስቲያን እንዲመጣ ብዙዎቹ መጥተው እየጎበኙት እኛን እያበረታቱ ለካ ካቶሊክ እንደዚህ ነው እንዴ፣ ካቶሊክ እንደዚህ ነው እንዴ፣ ከዚህ በበለጠ በሰራችሁ ብለው ለእኛ መልካም ምኞት ላላቸው ሰዎች ሁሉ ላመሰግን እወዳለሁ። ወይም ደግሞ ምስጋናዬ ይድረሳቸው።
እግዚአብሔር መጣ፣ እኛ አገልጋዮች ተከትለን መጣን። አሁን ደግሞ ብዙ ቁጥር ያለው ሰው ተከትሎ መጣ። ስለዚህ አሁን ምን ሆነ? ተከፈተ ማለት ነው። ቅድም በር በቤተክርስቲያን ምረቃ ስርዓት እንደሚከፈት አሁን ተከፈተ።
የካቲት 15 ቀን 2017 ዓ.ም በሶዶ ሀገረ ስብከት ባስኬቶ ከተማ የመጀመሪያው ቤተክርስቲያን ምርቃት ይህን ይመስል ነበር።